በዚህ ክፍል የት ቦታ እንደሚኖሩ መናገርን ይማራሉ። ይህን እንዴት ማድረግ እንደሚችሉ ለማወቅ ሁለት ሰዎች የት እንደሚኖሩ ሲጠያየቁ ያዳምጡ።
Hi, Phil. Where do you live?
I live near the market. How about you?
I live in London.
ይህ አስቸጋሪ ቢሆንብዎ ብዙ አይጨነቁ። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያዋ ተናጋሪ የት ነው የምትኖረው፣ "Where do you live?" ብላ ነው የጠየቀችው። ያዳምጡና ሀረጉን ደግመው ይበሉ።
Where do you live?
ሁለተኛው ተናጋሪ ገበያው the market አጠገብ እንደሚኖር ነው የተናገረው። "I live near" ብለው ከቤቱ አጠገብ ያለ ስፍራን መጨመር ይችላሉ። ያዳምጡና ሀረጉን ደግሞ ይበሉ።
I live near the market.
ከእነዚህ ስፍራዎች ከአንደኛው አጠገብ ይኖራሉ። የከተማዋ እምብርት ማዕከል፣
I live near the city centre.
የአውቶቡስ መናኸሪያ፣
I live near the bus station.
ከዚያም የመጀመሪያዋን ተናጋሪ ተመሳሳይ ጥያቄ ጠየቃት። አንድ ሰው የጠየቅዎትን ጥያቄ ራሱን እንዲመልስልዎት ከፈለጉ አንቺስ፣ አንተስ፣ "How about you?" በማለት መጠየቅ ይችላሉ። ያዳምጡና ሀረጉን ደግሞ ይበሉ።
How about you?
የመጀመሪያዋ ተናጋሪ የምትኖረው ለንደን ውስጥ ስለሆነ እኔ የምኖረው I live in አለችና ለንደንን ጨመረች። እርስዎም እኔ የምኖረው I live in የሚለውን ሀረግ ከትናንሽ ከተሞች፣ ከትላልቅ ከተሞች፣ ከክልሎች ወይም ከአገራት ጋር መጠቀም ይችላሉ። ያዳምጡና ሀረጉን ደግሞ ይበሉ።
I live in London.
በጣም ጥሩ። አሁን የተለያዩ ሰዎች ስለሚኖሩበት ቦታ የሚናገሩትን በማዳመጥ እርስዎ ያሉትን ይፈትሹ። ማርክ የሚኖረው ከሐይቁ አጠገብ ነው።
Hi, Mark. Where do you live?
I live near the sea. How about you?
I live in Manchester.
ክሌር የምትኖረው ከሆስፒታሉ አጠገብ ነው።
Hi, Claire. Where do you live?
I live near the hospital. How about you?
I live in Birmingham.
እሺ፣ አሁን ያንን ደግመን እንሞክር። የእንግሊዘኛውን አረፍተ ነገር ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ያዳምጧቸዋል።
Where do you live? Where do you live?
I live near the market. I live near the market. How about you? How about you?
I live in London. I live in London.
በጣም ጥሩ። እንግሊዘኛውን ምን ያህል እንዳስታወሱ እንፈትሽ። አረፍተ ነገራቱን በአማርኛ ያዳምጡና የእንግሊዘኛ አቻዎቻቸውን ይበሉ። ሰላም ፊል፣ የት ነው የምትኖረው?
Hi, Phil. Where do you live?
ከገበያው አጠገብ ነው የምኖረው።
I live near the market.
አንቺስ?
How about you?
እኔ የምኖረው ለንደን ውስጥ ነው።
I live in London.
በጣም ግሩም። አሁን የት እንደሚኖሩ በእንግሊዘኛ መናገር እንደሚቻል አወቁ ማለት ነው። ለመጀመሪያዋ ተናጋሪ ምላሽ በመስጠት የት እንደሚኖሩ እየተናገሩ ይለማመዱ።
Hi. Where do you live? I live in London.
አሁን ጠቅላላውን ንግግር ደግሞ ያዳምጡና መልስዎን ያመሳክሩ።
Hi, Phil. Where do you live?
I live near the market. How about you?
I live in London.
በጣም ጥሩ። አሁን በእንግሊዘኛ የሚኖሩበት ቦታ የት እንደሆነ መናገርና የሌሎች ሰዎችን መኖሪያ መጠየቅ ይችላሉ። የተማሩትን መለማመድ ያስታውሱ።
በዚህ ክፍል እንዴት የአውቶቡስ ትኬት መቁረጥ እንደሚቻል ይማራሉ።
አውቶቡስ መናኸሪያ ውስጥ ያለውን ንግግር ያዳምጡ።
Hi. Can I have a ticket to Birmingham, please? I want to go today.
Here you are. That's £25, please.
ንግግሩ ቢያስቸግሮት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያዋ ተናጋሪ ወደ በርሚንግሃም ለመሄድ ትኬት ከአርኔ ጠይቃለች። የሆነ ነገር እንዲሰጠን ለመጠየቅ ማግኘት እችላለሁ can I have የሚለውን ሀረግ እንጠቀማለን።
Hi. Can I have a ticket to Birmingham, please?
Today ዛሬ መሄድ እንደምትፈልግ ነው የተናገረችው። ያዳምጡና ደግመው ይበሉ።
I want to go today.
ሁለተኛው ተናጋሪ ደግሞ ይኸው here you are አለ። ይህንን አባባል አንድ ነገር ስንሰጥ እንጠቀምበታለን።
Here you are.
ትኬቱ 25 pounds 25 ፓውንድ እንደሚያስከፍል ተናገረ። ያዳምጡና ደግሞ ይበሉ።
That's £25, please.
በጣም ጥሩ። አሁን ወደ ተለያዩ ቦታዎች ለመሄድ ትኬት የሚገዙ ሰዎችን ያዳምጡና እርስዎ ካሉት ጋር ያመሳክሩ። ጄኮብ አርብ Friday ወደ ማንቸስተር መሄድ ይፈልጋል።
How can I help you?
Hi, can I get a ticket to Manchester, please? I want to go on Friday.
Here you are. That's £20, please.
ኬሊ ነገ tomorrow ወደ ግላስጎ መሄድ ትፈልጋለች።
Hi, can I get a ticket to Glasgow, please? I want to go tomorrow.
Here you are. That's £60, please.
እሺ፣ አሁን ንግግሩን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ጊዜ ያዳምጧቸዋል።
Can I have a ticket to Birmingham, please? Can I have a ticket to Birmingham, please? I want to go today. I want to go today.
Here you are. Here you are. That's £25, please. That's £25, please.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ ትርጉማቸውን ይበሉ። እባክዎ የበርሚንግሃም ትኬት ይሰጡኛል?
Can I have a ticket to Birmingham, please?
መሄድ የምፈልገው ዛሬ ነው።
I want to go today.
ይኸው።
Here you are.
25 ፓውንድ ነው።
That's £25, please.
በጣም ጥሩ። እንዴት የአውቶቡስ ትኬት እንደሚጠይቁ አውቀዋል። የአውቶቡስ ትኬት ሻጭ ሆነው ለመጀመሪያዋ ተናጋሪ ምላሽ በመስጠት ልምምድ ያድርጉ።
How can I help you? Here you are. That's £20, please.
ጥሩ። አሁን ጠቅላላውን ውይይት አንዴ ያዳምጡና መልስዎን ያመሳክሩ።
Hi. Can I have a ticket to Birmingham, please? I want to go today.
Here you are. That's £25, please.
በጣም ግሩም። በዚህ ክፍል ስለ እቅድና አንዳች ነገር ለማከናወን ሁኔታዎችን ስለማመቻቸት እንዴት ማውራት እንደሚቻል ይማራሉ። ሁለት ጓደኛሞች ስለ እቅዶቻቸው እያወሩ ነው። ሁለተኛዋ ተናጋሪ ወዴት እንደምትሄድ ያዳምጡ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
ንግግሩን ካልተረዱት አይጨነቁ። ውይይቱን እንከፋፍለውና ደግመው እንዲሉት ጊዜ እንሰጥዎታለን። ክሪስ ፔኒን ምን እንደምታደርግ ጠየቃት።
What are you doing today?
የወደፊት ጊዜን ለመጠቆም እንደ this evening እና tonight ያሉ ጊዜ ገላጭ ቃላትን በአረፍተ ነገር መጨረሻ ላይ መጠቀም ይችላሉ።
What are you doing this evening? What are you doing tonight? What are you doing tomorrow?
ፔኒ ወደ ገበያ እንደምትሄድ ተናግራለች። መሄድ ያቀድንበትን ቦታ ለመግለጽ I am going to እንጠቀማለን።
I'm going to the market.
ወደ ሱቆች the shops፣ ወደ ባህር ዳርቻ beach ወይም ወደ ትምህርት ቤት to school እሄዳለሁ ማለትም እንችላለን።
I'm going to the shops. I'm going to the beach. I'm going to school.
ከዚያም ክሪስ ፔኒን ኋላ ላይ መገናኘት ይችሉ እንደሆነ "Are you free later?" ሲል ጠየቃት።
Are you free later?
ፔኒ "Yes" አዎ ስትል በአዎንታ መለሰች። ጠቆም ለማድረግ "Let's" ብላ ጀመረች። ተገናኝተው አንዳች ነገር እንዲያደርጉ "do something" አለች። ያዳምጡና ደግሞ ይበሉ።
Yes, let's do something.
ትርፍ ጊዜ ከሌለዎት በትህትና "Sorry" በማለት አሉታዊ መልስ መስጠት ይችላሉ።
No, sorry, I'm not free later.
በጣም ጥሩ። አሁን ሶፊያና ፖል ነገ ምን እንደሚያደርጉ ሲነጋገሩ ያዳምጡ። ፖል ምን ያደርጋል?
What are you doing tomorrow?
I'm working all day.
Me too.
ፖል ስለሚያደርገው ነገር እያወራ ነው። "Am" ካለ በኋላ work የሚለው ቃል ላይ ing ጨምሮበታል። Meet መገናኘት ወይም visit መጎብኘት የመሳሰሉ ድርጊት ገላጭ ቃሎችንም መጠቀም ይቻላል።
I'm meeting my friend. I'm visiting my friend.
እሺ፣ እስኪ አሁን ደግመን እንሞክረው። እንግሊዝኛውን ያዳምጡና ደግሞ ይበሉ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
በጣም ጥሩ። አሁን የምትለማመዱበት ጊዜ ነው። አረፍተ ነገሮቹን በአማርኛ አዳምጡና የእንግሊዝኛ አቻቸውን በሉ። ምን ያህል ታስታውሱ ይሆን? ዛሬ ምን ታደርጊያለሽ?
What are you doing today?
ገበያ ሄዳለሁ።
I'm going to the market.
ኋላ ላይ ነፃ ነሽ?
Are you free later?
አዎ፣ እስኪ የሆነ ነገር እናድርግ።
Yes, let's do something.
ግሩም! ስለ ወደፊት ውጥኖችዎ እንዴት መናገር እንደሚችሉ ተምረዋል። ለክሪስ ወደ ገበያ እንደሚሄዱ በመናገር ይለማመዱ። ከዚያም አንዳች ነገር ስለማድረግ ይጠቁሙ።
What are you doing today? Are you free later?
በጣም ጥሩ። አሁን ሙሉውን ውይይት ያዳምጡና መልስዎን ያመሳክሩ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
በጣም ጥሩ። ስለ ወደፊት ውጥኖችዎ በእንግሊዝኛ ማውራት ችለዋል።
በዚህ ክፍል ሰዎች ልጆች እንዳሏቸውና እንደሌሏቸው እንዴት መጠየቅ እንደሚቻል ይማራሉ። እስኪ ሁለት ሰዎች ስለ ልጆቻቸው ሲወያዩ ያዳምጡ።
Do you have any children?
Yes, we have a son.
How old is he?
Our son is 5.
ይህ አስቸጋሪ ቢሆንቦ ብዙም ጭንቀት አይግባው። ውይይቱን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ደቢ ልጆች አሉህ እንዴ? "Do you have any children?" ስትል ማይክልን ጠይቀዋለች። አንድ ሰው ምን ያህል ልጆች እንዳሉ ሲጠይቁ "do you have" ካሉ በኋላ any ን ይጠቀማሉ። ያዳምጡና ደግሞ ይበሉ።
Do you have any children?
ከዚያ ማይክል አዎ አንድ ወንድ ልጅ አለን፣ "Yes, we have a son" ብሎ መልሷል። "Yes, we have" ካለ በኋላ ስንት ወንድ ልጅ እንዳለው ተናግሯል። እርስዎም ወንድ ወይም ሴት ልጅ እንዳለዎት መናገር ይችላሉ። ያዳምጡና ይድገሙ።
Yes, we have a son.
ከዚያ ደቢ ስንት ዓመቱ ነው? "How old is he?" ብላ ማይክልን ጠየቀችው። He ያለችው ማይክል ልጁ ወንድ መሆኑን በመናገሩ ነው። ነገር ግን ማይክል አንድ ወንድና አንዲት ሴት ልጅ ቢኖረው ኖሮ ደቢ የምትጠቀመው they የተሰኘውን ቃል ነበር። ማይክል አንዲት ሴት ልጅ ብቻ ቢኖረው ኖሮ በጥያቄዋ she ብላ ትጠቅሳት ነበር። ያዳምጡና ደግሞ ይናገሩ።
How old is he?
በመጨረሻ ማይክል ልጃችን 5 ዓመቱ ነው፣ our son is 5 ሲል መልሷል። ማይክል ለደቢ የልጁን ዕድሜ የነገራት our son is ብሎ በመጀመርና ከዚያም የልጁን ዕድሜ የሚገልጸውን ቁጥር በማስከተል ነው። ያዳምጡና ደግሞ ይበሉ።
Our son is 5.
በጣም ጥሩ። አሁን የተለያዩ ሰዎች ስለ ልጆቻቸው ሲጠያየቁ ያዳምጡና እርስዎ ያሉትን ያጤኑ።
Do you have any children?
Yes, we have a daughter.
How old is she?
She's 4.
Do you have any children?
Yes, we have a son.
How old is he?
He's 7.
እሺ፣ ያንን ደግመን እንሞክረው። የእንግሊዘኛዎቹን ሀረጎች ያዳምጡና ደግመው ይበሉ። እያንዳንዳቸውን አንዳንድ ጊዜ ይሰሟቸዋል።
Do you have any children?
Yes, we have a son.
How old is he?
Our son is 5.
በጣም ጥሩ። አሁን እንግሊዘኛውን ምን ያህል እንደሚያስታውሱት እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዘኛ አቻቸውን ይበሉ። ልጆች አሉህ?
Do you have any children?
አዎ፣ አንድ ወንድ ልጅ አለን።
Yes, we have a son.
ስንት ዓመቱ ነው?
How old is he?
ልጃችን 5 ዓመቱ ነው።
Our son is 5.
በጣም ግሩም። እሺ፣ አሁን ስለ ልጆችዎ እንዴት ማውራት እንዳለቦት አውቀዋል። ለደቢ ምላሽ በመስጠት ልምምድ ያድርጉ።
Do you have any children? How old is he?
በጣም ጥሩ። አሁን ሙሉውን ውይይት ደግሞ ይስሙና መልስዎን ያመሳክሩ።
Do you have any children?
Yes, we have a son.
How old is he?
Our son is 5.
በጣም ጥሩ። አሁን በእንግሊዝኛ ስለ ሰዎች ልጆች መጠየቅ እንዲሁም ስለ ራስዎ ልጆች መናገር ይችላሉ። በዚህ ክፍል በሚኖሩበት ከተማ ውስጥ ወደ ተለያዩ ቦታዎች እንዴት መሄድ እንደሚቻል መጠየቅን ይማራሉ። ሁለት ሰዎች ወደ መሸጫ መደብር እንዴት መሄድ እንደሚቻል ሲነጋገሩ ያዳምጡ።
How do I get to the supermarket?
Turn left, go straight on, turn right. It's on Queen Street.
Thanks.
ይህ አስቸጋሪ ቢሆንቦት ብዙም አይጨነቁ። ውይይቱን ከፋፍለን እንዲለማመዱ እናግዞታለን። የመጀመሪያው ተናጋሪ ወደ መሸጫ መደብር ሱፐር ማርኬት እንዴት መሄድ እንደሚቻል ነው የጠየቀው። የተጠቀመው የመጠየቂያ መንገድ ወደ እንዴት መሄድ እችላለሁ how do I get to የሚለውን ነው። ከዚያም the supermarket የሚለውን ሀረግ አክሎበታል። ያዳምጡና ሀረጉን ደግሞ ይበሉ።
How do I get to the supermarket?
ከዚያም ሁለተኛዋ ተናጋሪ አቅጣጫ ሰጥተዋለች። በመጀመሪያ ወደ ግራ እንዲታጠፍ ነው የነገረችው። ከዚያም ቀጥ ብሎ መሄድ እንዳለበት go straight on ነግረዋለች። በመጨረሻም turn right ወደ ቀኝ ታጠፍ ብለዋለች። ሀረጉን ያዳምጡና ደግሞ ይበሉ።
Turn left. Go straight on. Turn right.
ከዚያም የሚገኘው በኩዊን ጎዳና ላይ ነው፣ It's on Queen Street ስትል ነግረዋለች። የሚገኘው it's on ካለች በኋላ የጎዳናውን ስም ጨምራለች። ሀረጉን ያዳምጡና ደግሞ ይበሉ።
It's on Queen Street.
የመጀመሪያው ተናጋሪ ለተደረገለት ትብብር አመሰግናለሁ thanks ብሏል። ሀረጉን ያዳምጡና ደግሞ ይበሉ።
Thanks.
በጣም ጥሩ። አሁን የተለያዩ ሰዎች አቅጣጫ ሲጠያየቁ ያዳምጡና እርስዎ ያሉትን ያነጻጽሩ። ፒት ወደ ባንክ መሄድ ይፈልጋል።
How do I get to the bank?
Turn right, go straight on, turn left, it's on Perth Road.
Thanks.
እሺ፣ አሁን ደግሞ እንሞክር። የእንግሊዝኛ አረፍተ ነገራቱን ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ይሰሟቸዋል።
How do I get to the supermarket? How do I get to the supermarket?
Turn left. Turn left. Go straight on. Go straight on. Turn right. Turn right. It's on Queen Street. It's on Queen Street.
Thanks. Thanks.
በጣም ጥሩ። እንግሊዘኛውን ምን ያህል እንዳስታወሱት እንመልከት። አረፍተ ነገራቱን በአማርኛ ያዳምጡና የእንግሊዘኛ አቻቸውን ይናገሩ። ወደ መደብሩ የምሄደው እንዴት ነው?
How do I get to the supermarket?
ወደ ግራ ታጠፍ።
Turn left.
ቀጥ ብለህ ሂድ።
Go straight on.
ወደ ቀኝ ታጠፍ።
Turn right.
የሚገኘው በኩዊንስ ጎዳና ላይ ነው።
It's on Queen Street.
አመሰግናለሁ።
Thanks.
በጣም ጥሩ። እሺ፣ አሁን በእንግሊዝኛ እንዴት አቅጣጫ መናገርና መጠየቅ እንደሚቻል አውቀዋል። ለመጀመሪያው ተናጋሪ ምላሽ በመስጠት አቅጣጫ እየጠየቁ ልምምድ ያድርጉ።
How do I get to the supermarket? Thanks.
በጣም ጥሩ። አሁን መልስዎን ለማመሳከር ጠቅላላውን ውይይት እንደገና ያዳምጡ።
How do I get to the supermarket?
Turn left. Go straight on. Turn right. It's on Queen Street.
Thanks.
በጣም ጥሩ። አሁን በእንግሊዝኛ በሚኖሩበት ከተማ አቅጣጫ መጠየቅና መናገር ይችላሉ። የተማሩትን መለማመድ ያስታውሱ። ጓደኛ ይፈልጉና ይህን መጠየቅና መናገር ይለማመዱ።
በዚህ ክፍል ሰዎች አንድ የጨዋታ አይነትን ስለመጫወታቸው እንዴት መጠየቅ እንደሚቻል ይማራሉ። ሁለት ሰዎች የተለያዩ ስፖርቶችን ይጫወቱ እንደሆነ እርስ በርስ ሲጠያየቁ ያዳምጡ።
Do you play football?
Yes, I do. How about you?
No, I don't. But I go running.
ንግግሩ ካስቸገረዎ ብዙም አይጨነቁ። ንግግራቸውን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ኳስ ትጫወታለህ ወይ ስትል ፓም ቤንን ጠየቀችው። Play የተባለውን ቃል ከማንኛውም የስፖርት አይነት ጋር እንጠቀማለን። ስለዚህ ቅርጫት ኳስ መጫወት play basketball እና ቴኒስ መጫወት play tennis እንላለን። ያዳምጡና ደግሞ ይበሉ።
Do you play football?
ከዚያም ቤን አዎ እጫወታለሁ yes I do አለ። ለጥቆም ተከታይ ጥያቄ ሰነዘረ። አንቺስ? How about you? ይህንን አገላለጽ መጀመሪያ ጥያቄውን ላቀረበው ሰው ተመሳሳይ ጥያቄ ለመጠየቅ እንደተጠቀምንበት ያስታውሱ። ያዳምጡና ደግሞ ይበሉ።
Yes, I do. How about you?
ፓም ለቤን አዎ ወይም አይ የሚል መልስ ሰጠችው። አይ አልጫወትም no I don't ብላ መለሰች። ከዚያም ነገር ግን but የሚለውን አያያዥ ቃል ተጠቀመችና ሌላ የምታከናውነውን ነገር አስተዋወቀች። እሮጣለሁ I go running አለች። Go የሚባለው ቃል በ ing የሚጠናቀቁ እንቅስቃሴዎችን ለመግለጽ እንጠቀምበታለን። ስለዚህ go swimming መዋኘት፣ go hiking ተራራ መውጣት እንላለን። ያዳምጡና ደግሞ ይበሉ።
No, I don't. But I go running.
በጣም ጥሩ። አሁን የተለያዩ ሰዎች ስለሚያዘወትሯቸው ስፖርቶች ሲወያዩ በማድመጥ እርስዎ ያሉት ትክክል እንደሆነ ይፈትሹ።
Do you play tennis?
No, I don't.
How about you?
Yes, I play tennis.
Do you play basketball?
Yes, I do. How about you?
No, I don't. But I go swimming.
እሺ፣ ይህንኑ ደግመን እንሞክረው። የእንግሊዝኛውን አረፍተ ነገር ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ጊዜ ያዳምጧቸው።
Do you play football? Do you play football?
Yes, I do. How about you? Yes, I do. How about you?
No, I don't, but I go running. No, I don't, but I go running.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። እግር ኳስ ትጫወታለህ?
Do you play football?
አዎ፣ አንቺስ?
Yes, I do. How about you?
አይ፣ አልጫወትም፣ ነገር ግን እሮጣለሁ።
No, I don't, but I go running.
በጣም ግሩም። አሁን ሰዎች ስለሚያዘወትሩት ስፖርት መጠየቅ ተምረዋል። ለፓም ምላሽ በመስጠት ልምምድ ያድርጉ። "How about you?" በማለት ተከታይ ጥያቄ ማቅረብና ውይይቱን "That sounds great" ብሎ መደምደም አይርሱ።
Do you play football? No, I don't, but I go running.
በጣም ጥሩ። አሁን አጠቃላይ ውይይቱን አንዴ ያዳምጡና መልስዎን ያመሳክሩ።
Do you play football?
Yes, I do. How about you?
No, I don't, but I go running.
በጣም ጥሩ። አሁን ሰዎች የትኞቹን የስፖርት አይነቶች እንደሚጫወቱ በእንግሊዝኛ መጠየቅ ችለዋል። ጓደኛ ይፈልጉና ምን አይነት ስፖርት እንደሚያዘወትሩ በእንግሊዝኛ መጠየቅ ይለማመዱ።
በዚህ ክፍል ሰዎች መቼ እንዳገቡ መናገርን ይማራሉ። እስኪ ሁለት ሰዎች መቼ እንዳገቡ ሲያወሩ ያድምጡ።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
ይህ አስቸጋሪ ቢሆንቦት ብዙ ጭንቀት አይግባው። ውይይቱን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ኤምሊ መቼ ነበር ያገባኸው? "When did you get married?" ብላ ጋሪን ጠይቀዋለች። ያዳምጡና ሀረጉን ደግሞ ይበሉ።
When did you get married?
ከዚያ ጋሪ በ2002 ነው ያገባሁት፣ "I got married in 2002" ብሎ መለሰ። "I got married in" ካላችሁ በኋላ ዓመተ ምህረቱን በማስከተል መቼ እንዳገባችሁ መናገር ትችላላችሁ። ዓመቱን ስንናገር የመጀመሪያዎቹን ሁለት ቁጥሮች አንድ ላይ አያይዘን እንጠራና ከዚያ ቀጣዮቹን ሁለት ቁጥሮች እናስከትላለን። ቀጣዮቹ ምሳሌዎች አዳምጡ።
1998, 2012.
ነገር ግን ከ2000 እስከ 2009 ያለውን ጊዜ ስንገልጽ ሙሉን ቁጥር አንድ ላይ ነው የምንጠራው። ቀጣዩ ምሳሌ አዳምጡ።
2004, 2008.
ያዳምጡና ሀረጉን ደግሞ ይበሉ።
I got married in 2002.
ኤምሊ ከዛ የሚስትህ ስም ማን ነው? "What's your wife's name?" ስትል ጋሪን ጠይቀዋለች። Wife ሚስት ማለት ሲሆን ባል ለማለት ደግሞ husband እንጠቀማለን። ያዳምጡና ደግሞ ይበሉ።
What's your wife's name?
በመጨረሻ ጋሪ ለኤምሊ ስሟ ሳራ ነው በማለት የሚስቱን ስም ነገራት። ያዳምጡና ደግሞ ይበሉ።
Her name's Sarah.
በጣም ጥሩ። አሁን የተለያዩ ሰዎች መቼ እንደተጋቡ ሲጠያየቁ ያዳምጡና እርስዎ ካሉት ጋር ያመሳክሩ።
When did you get married?
I got married in 1980.
What's your wife's name?
Her name's Maria.
When did you get married?
I got married in 1995.
What's your husband's name?
His name's Sam.
When did you get married?
I got married in 2004.
What's your husband's name?
His name's Frank.
እሺ፣ ያንን እንደገና እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ። እያንዳንዳቸውን አንድ ጊዜ ይሰሟቸዋል።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
በጣም ጥሩ። አሁን እንግሊዘኛውን ምን ያህል እንደሚያስታውሱት እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዘኛ አቻቸውን ይናገሩ። መቼ ነበር ያገባኸው?
When did you get married?
ያገባሁት በ2000 ነው።
I got married in 2002.
የሚስትህ ስም ማን ይባላል?
What's your wife's name?
ስሟ ሳራ ነው።
Her name's Sarah.
በጣም ግሩም። አሁን መቼ እንዳገቡ በእንግሊዘኛ መናገር ይችላሉ። ለኤምሊ ምላሽ በመስጠት ልምምድ ያድርጉ። በ2008 ነው ያገባሁት ይበሉና ስም ፈጥረው ይጠቀሙ።
When did you get married? What's your wife's name?
በጣም ጥሩ። አሁን ጠቅላላውን ውይይት በድጋሚ ያዳምጡና መልስዎን ያመሳክሩ።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
በጣም ጥሩ። አሁን በእንግሊዝኛ መቼ እንዳገቡ መናገር ይችላሉ። የተማሩትን ነገር መለማመድ አይዘንጉ።
በዚህ ክፍል ሱቅ ገብተው ዕቃ በሚገዙበት ጊዜ ዋጋ እንዴት እንደሚጠይቁ ይማራሉ። ሁለቱ ሰዎች ሱቅ ውስጥ ሲነጋገሩ ያዳምጡ።
Hi, how much is this jacket?
That jacket's 59.99.
Can I try it on?
Of course you can.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ፊዮና ይህ ጃኬት ዋጋው ስንት ነው? How much is this jacket ስትል ጠይቃለች። አንድን ነገር ብቻ በተመለከተ ስናወራ this የሚለውን ቃል እንጠቀማለን። ከአንድ በላይ ስለሆኑ ነገሮች ስናወራ ግን these የተባለውን ቃል እንጠቀማለን። ያዳምጡና ደግሞ ይበሉ።
Hi, how much is this jacket?
በመቀጠል የሱቁ ረዳት "That jacket is" ብሎ ዋጋውን በማስከተል መለሰ። ዋጋው የሚገለጸው ከነጥብ በፊትና በኋላ ያሉትን አሃዞች አነጣጥሎ በመናገር ነው። ስለዚህም 59.99 59 ከ99 ይሆናል። 20.50 ደግሞ 20 ከ50 ይሆናል ማለት ነው። ያዳምጡና ደግሞ ይበሉ።
That jacket's 59.99.
በመቀጠል ፊዮና መሞከር እችላለሁ "Can I try it on?" ስትል ጠይቃለች። ያዳምጡና ደግሞ ይበሉ።
Can I try it on?
በመጨረሻም የሱቁ ረዳት በሚገባ ትችያለሽ "Of course you can" ብሎ መልሷል። ያዳምጡና ደግሞ ይበሉ።
Of course you can.
በጣም ጥሩ። አሁን የተለያዩ ሰዎች ሱቅ ውስጥ ሲነጋገሩ በማዳመጥ ከእርሶ መልስ ጋር ያወዳድሩ።
Hi, how much is this sweater?
That sweater's 24.99.
Can I try it on?
Of course you can.
Hi, how much is that coat?
This coat is 39.99.
Can I try it on?
Of course you can.
Hi, how much are these shorts?
Those shorts are £19.99.
Can I try them on?
Of course you can.
እሺ፣ ደግመን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግሞ ይበሉ። አሁን እያንዳንዳቸውን ሁለት ሁለት ጊዜ ያዳምጣሉ።
Hi, how much is this jacket? Hi, how much is this jacket?
That jacket's 59.99. That jacket's 59.99.
Can I try it on?
Can I try it on?
Of course you can. Of course you can.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱ እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ጃኬቱ ስንት ነው?
Hi, how much is this jacket?
ጃኬቱ 59 ከ99 ነው።
That jacket's 59.99.
መሞከር እችላለሁ?
Can I try it on?
በሚገባ።
Of course you can.
በጣም ጥሩ። አሁን ሱቅ ውስጥ የአንድ ዋጋ ዕቃ ስንት እንደሆነ መጠየቅ ይችላሉ። ከሱቁ ረዳት ጋር ያለውን ውይይት ይለማመዱ። የሸሚዙን ዋጋና መሞከር ይችሉ እንደሆነ ይጠይቁት።
That shirt's 19.99. Of course you can.
በጣም ጥሩ። አሁን ጠቅላላውን ንግግር ደግሞ ያዳምጡና መልሶን ያመሳክሩ።
Hi, how much is this jacket?
That jacket's 59.99.
Can I try it on?
Of course you can.
በጣም ጥሩ። አሁን ሸመታ ላይ ሲሆኑ የዕቃዎች ዋጋ ስንት እንደሆነ መጠየቅ ይችላሉ። በዚህ ክፍል ሰዎች ምን እንደሚመገቡ መጠየቅን ይማራሉ። ሁለት ሰዎች ስለሚወዷቸው የምግብ አይነቶች ሲነጋገሩ ያዳምጡ።
Hi, Sean. What do you eat for breakfast?
I usually eat porridge for breakfast. What about you?
I always eat fruit.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያው ተናጋሪ ሁለተኛዋን ተናጋሪ ቁርስ breakfast ምን እንደበላች ነው የጠየቃት። ያዳምጡና ደግመው ይበሉ።
What do you eat for breakfast?
ሁለተኛዋ ተናጋሪ usually አዘውትራ የምትመገበው porridge ገንፎ መሆኑን መልሳለች። ያዳምጡና ደግመው ይበሉ።
I usually eat porridge for breakfast.
ከዚያ የመጀመሪያውን ተናጋሪ ተመሳሳይ ጥያቄ አቀረበችለት። አንድ ሰው የጠየቃችሁትን ጥያቄ መልሳችሁ ለጠያቂው ማቅረብ ስትፈልጉ "What about you?" አንተስ ወይንም አንቺስ ማለት ትችላላችሁ። ያዳምጡና ደግመው ይበሉ።
What about you?
የመጀመሪያው ተናጋሪ always ሁልጊዜ ለቁርስ fruit ፍራፍሬ እንደሚበላ ተናግሯል።
I always eat fruit.
በጣም ጥሩ። ያሉትን ለማጣራት የተለያዩ ሰዎች ስለ ተለያዩ የምግብ አይነቶች ሲነጋገሩ ያዳምጡ። ሮብ lunch ለምሳ fish stew የአሳ ወጥ ይበላል። ኒኮል ደግሞ chicken ዶሮ እና rice ሩዝ ትበላለች።
Hi, Rob. What do you eat for lunch?
I usually eat fish stew for lunch. How about you?
I usually eat chicken and rice.
ሄዘር ለራት የበግ ስጋ lamb ስትበላ፣ ኒክ ደግሞ አትክልት vegetables ይመገባል።
Hi, Heather. What do you eat for dinner?
I always eat lamb for dinner. What about you?
I usually eat vegetables.
እሺ፣ አሁን ደግመን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ይሰማሉ።
What do you eat for breakfast? What do you eat for breakfast?
I usually eat porridge for breakfast. I usually eat porridge for breakfast. What about you? What about you?
I always eat fruit. I always eat fruit.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱት እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ለቁርስ ምን ትበያለሽ?
What do you eat for breakfast?
ቁርስ አዘውትሬ የምበላው ገንፎ ነው።
I usually eat porridge for breakfast.
አንተስ?
What about you?
እኔ ሁሌም ፍራፍሬ ነው የምበላው።
I always eat fruit.
ግሩም። አሁን ምግብ ቤት ገብተው በእንግሊዝኛ እንዴት ማዘዝ እንደሚችሉ ያውቃሉ። ለጥያቄው ምላሽ በመስጠትና የሚፈልጉትን በመናገር ይለማመዱ።
What do you eat for breakfast? I always eat fruit.
አሁን መልሶን ለማጣራት ሙሉን ውይይት ያዳምጡ።
Hi, Shan. What do you eat for breakfast?
I usually eat porridge for breakfast. What about you?
I always eat fruit.
በጣም ጥሩ። አሁን ስለ ምግብ ሰዓትና አይነቶች በእንግሊዝኛ ቋንቋ መናገር ችለዋል።
በዚህ ክፍል ስለ እቅድና አንዳንድ ነገሮች ለማከናወን ሁኔታዎችን ስለማመቻቸት እንዴት ማውራት እንደሚቻል ይማራሉ። ክሪስ እና ፔኒ ዛሬ ለመገናኘት ወስነዋል። ተገናኝተው ምን ለማድረግ ወጥነዋል? መልሱን ለማወቅ ውይይታቸውን ያዳምጡ።
What should we do?
Why don't we go shopping?
I don't want to go shopping. Why don't we go swimming instead?
Okay, that sounds good.
ንግግራቸውን ካልተረዱት አያስቡ። ውይይቱን እንከፋፍለውና ደግመው እንዲሉት ጊዜ እንሰጥዎታለን።
What should we do?
ፔኒ የመገብየት go shopping ሐሳብ ሰነዘረች። ይህንን ለመጠቆምም why don't we ተጠቅማለች።
Why don't we go shopping?
Why don't we የሚለውን ሐረግ በመጠቀም ሌሎች ተግባሮችን መጠቆም እንችላለን። ተግባሩን ከሐረጉ በኋላ እናስከትላለን። Eat in restaurant ምግብ ቤት ውስጥ መብላት ወይም play football እግር ኳስ መጫወት የሚሉትን መጠቆም ይችላሉ።
Why don't we eat in a restaurant? Why don't we play football?
ክሪስ ገበያ መሄድ ስለማይፈልግ I don't want to ብሏል።
I don't want to go shopping.
አዲስ ድርጊትን ለመጠቆም ለምን አናረግም የተሰኘ ሐረግ ተጠቅሟል። ድርጊቱ ዋና መዋኘት go swimming ነው። ሰዎች ብዙ ጊዜ ከ don't በኋላ በአረፍተ ነገሩ መቋጫ ላይ instead ን ያስገባሉ። ይህም ያቀረቡትን አማራጭ ለመግለጽ ይጠቅማል።
Why don't we go swimming instead?
ፔኒ ሐሳቡን ስለወደደችው እሺ ጥሩ ሐሳብ ይመስላል ብላለች።
Okay, that sounds good.
በጣም ጥሩ። አሁን ሶፊና ፖል ምን ማድረግ እንዳለባቸው ሲወያዩ በማዳመጥ የተማሩትን ይከልሱ። ምን ለማድረግ ወሰኑ?
What should we do?
Why don't we go to the cinema?
Okay. Why don't we go to the cafe afterwards?
Okay, that sounds great.
ፖል ወደ ሲኒማ the cinema መሄድ ፈልጓል። ይህንንም why don't we የሚለውን ሐረግ በመጠቀም ገልጿል።
Why don't we go to the cinema?
ሶፊ በሐሳቡ ተስማማች። ተጨማሪ ድርጊት going to the cafe ወይም ካፌ መሄድንም ጠቆመች። ይህንንም ከሲኒማ በኋላ afterwards እንደሚያደርጉት ገልጻለች።
Why don't we go to the cafe afterwards? Why don't we go to the cafe before?
ፖል great በጣም ጥሩ ሐሳብ ነው ሲል ተስማማ። እሺ እስኪ ደግመን እንሞክረው። እንግሊዝኛውን ሰምተው ደግመው ይበሉ።
What should we do?
Why don't we go shopping?
I don't want to go shopping. Why don't we go swimming instead?
Okay, that sounds good.
በጣም ጥሩ። እንግሊዝኛውን ምን ያህል እንዳስታወሱት እንይ እስኪ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ምን እናድርግ?
What should we do?
ለምን ገበያ አንሄድም?
Why don't we go shopping?
ገበያ መሄድ አልፈልግም።
I don't want to go shopping.
ገበያውን ትተን ለምን አንዋኝም?
Why don't we go swimming instead?
እሺ፣ ጥሩ ሐሳብ ይመስላል።
Okay, that sounds good.
ግሩም። አሁን ደግሞ ምን ማድረግ እንደሚፈልጉ ለክሪስ በመናገር ልምምድ ያድርጉ። በሐሳቦ ካልተስማማ እሱ ማድረግ የሚፈልገውን ይቀበሉ። ትሁት ለመሆን "That sounds good" ማለት አይርሱ።
What should we do? Why don't we go swimming instead?
ጥሩ። አሁን ምን ማድረግ እንደሚፈልጉ በእንግሊዝኛ መግለጽ ችለዋል። ከጓደኛዎ ጋር የተማሩትን ይለማመዱ።
በዚህ ክፍል ስንት ሰዓት እንደሆነ what time መጠየቅን ይማራሉ። ሁለቱ ሰዎች ስንት ሰዓት እንደሆነ ሲነጋገሩ ያዳምጡ።
Hi, Phil. What time is it?
It's 8:45.
Ah, I start work at 10 to 9. I'm late. Bye.
Bye.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ሻን ፊልን what time ስንት ሰዓት እንደሆነ ጠየቀችው። ያዳምጡና ደግመው ይበሉ።
What time is it?
ፊል 2 ሰዓት ከ45 8:45 መሆኑን ተናገረ። ሰዓቱን 8 2 ከዚያም ደቂቃውን በመጨመር 45 45 መናገር እንችላለን። 8:45 2 ከ45። ያዳምጡና ደግመው ይበሉ።
It's 8:45.
ሻን መጨነቋን ለማሳየት አህ አለች። ከዚያም start work ስራ የምትጀምረው 10 to 9 ለሶስት አስር ጉዳይ ላይ መሆኑን ተናገረች። ከቀጣዩ ሰዓት በፊት ከ30 ያነሱ ደቂቃዎች ካሉ ሰዓቱን ለመሙላት ምን ያክል ደቂቃዎች እንደሚቀሩ በመጥቀስ መናገር እንችላለን። 10 10 ለ to ከዚያ ሰዓቱ 9 3 10 to 9 ለሶስት አስር ጉዳይ። 10 to 9 ለሶስት አስር ጉዳይ እና 8:50 2 ሰዓት ከ50 አንድ አይነት ናቸው። ያዳምጡና ደግመው ይበሉ።
Ah, I start work at 10 to 9.
ከዚያም ሻን late ማርፈዷን ተናግራ bye ደህና ሁን አለች። ያዳምጡና ደግመው ይበሉ።
I'm late. Bye.
በጣም ጥሩ። አሁን የተለያዩ ሰዎች ስንት ሰዓት እንደሆነ ሲነጋገሩ በማዳመጥ እርስዎ ካሉት ጋር ያመሳክሩ። አሁን ለሰባት ሰዓት 20 ጉዳይ ነው፣ 20 to 1፣ እና ኬቨን lunch ለምሳ late ረፍዶበታል።
Hi, Kevin. What time is it?
It's 20 to 1.
I usually have lunch at 12. I'm late.
ሁለት ከ20 ነው። እናም ጌሪ early ቀድሞ ነው work ስራ የገባው።
Hi, Rachel. What time is it?
It's 8:20.
I start work at 9 o'clock. I'm early.
እሺ፣ አሁን ያንን ደግመን እንሞክረው። የእንግሊዝኛውን አረፍተ ነገር ያዳምጡና ደግመው ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ያዳምጧቸዋል።
What time is it? What time is it?
It's 8:45. It's 8:45.
I start work at 10 to 9. I start work at 10 to 9. I'm late. Bye. I'm late. Bye.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንደሚያስታውሱ እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ስንት ሰዓት ነው?
What time is it?
ለሶስት ሩብ ጉዳይ ነው።
It's 8:45.
ስራ የምጀምረው ለሶስት አስር ጉዳይ ላይ ነው።
I start work at 10 to 9.
አርፍጃለሁ። ደህና ሁን።
I'm late. Bye.
በጣም ግሩም። አሁን ስንት ሰዓት እንደሆነ መጠየቅና መናገርን አውቀዋል። ለሻን ምላሽ በመስጠትና ሰዎች እነዚህን ነገሮች ስንት ሰዓት ላይ እንደሚያከናውኑ በመጠየቅ ልምምድ ያድርጉ።
What time is it?
አሁን ሙሉን ንግግር ያዳምጡና መልሶን ያመሳክሩ።
Hi, Phil. What time is it?
It's 8:45.
Ah, I start work at 10 to 9. I'm late. Bye.
Bye.
በጣም ጥሩ። አሁን ስንት ሰዓት እንደሆነ በእንግሊዝኛ መጠየቅና መናገርን ችለዋል። የተማሩትን መለማመድ አይዘንጉ። በዚህ ክፍል ገበያ ውስጥ ምግብ ሲገዙ የሚጠቀሙበትን ቋንቋ ይማራሉ። አንድ ሰው ገበያ ውስጥ ድንች ሲገዛ ያዳምጡ።
How can I help you?
Hi, can I have a kilo of potatoes?
Here you are. That's £1.
ይህ አስቸጋሪ ቢሆንቦት ብዙም አይጨነቁ። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ሻጩ ለደንበኛው "How can I help you?" ምን ልርዳዎት ሲል ጠይቋል። ይህም ሰዎች ሱቅ፣ ምግብ ቤት እና ገበያዎች ውስጥ ምን እንደሚፈልጉ ለማወቅ የሚያቀርቡት ጥያቄ ነው።
How can I help you?
ደንበኛው 1 ኪሎ ድንች potatoes እንደምትፈልግ በመግለጽ ምላሿን ሰጥታለች።
Hi, can I have a kilo of potatoes?
እንደ ሽንኩርት onions ወይንም ቲማቲም tomatoes፣ አትክልት vegetables መጠቀም ይችላሉ። ያዳምጡና ደግመው ይበሉ።
Can I have a kilo of onions? Can I have a kilo of tomatoes?
እንደ ብርቱካን oranges ወይንም ሙዝ bananas ያሉ ፍራፍሬ fruits መጠቀም ይችላሉ። ያዳምጡና ደግመው ይበሉ።
Can I have a kilo of oranges? Can I have 2 kilos of bananas?
ሩዝ rice ወይንም ዱቄት flour መጠቀም ይችላሉ። ያዳምጡና ደግመው ይበሉ።
Can I have a kilo of rice? Can I have a kilo of flour?
ሻጩ ለገዢዋ ድንቹን ከሰጣት በኋላ "Here you are" ይኸው አለ። ለአንድ ሰው የሆነ ነገር ስንሰጥ እንዲህ ማለት እንችላለን። ያዳምጡና ደግመው ይበሉ።
Here you are.
ከዚያም ሻጩ ለገዢዋ ዋጋው 1 ፓውንድ መሆኑን ገለጸ።
That's £1.
በጣም ጥሩ። አሁን የተለያዩ ሰዎች ገበያ ውስጥ ምግብ ሲገዙ በማዳመጥ እርስዎ ያሉትን ይፈትሹ። ጀስቲን lamb የበግ ስጋ እየገዛ ነው።
How can I help you?
Hi, can I have 2 kilos of lamb?
Here you are. That's £15.
ኒክ ደግሞ ቃሪያ peppers እየገዛ ነው።
How can I help you?
Hi, can I have a kilo of peppers?
Here you are. That's £2.50.
እሺ፣ አሁን ያንን ደግመን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ይሰማሉ።
How can I help you? How can I help you?
Hi, can I have a kilo of potatoes? Hi, can I have a kilo of potatoes?
Here you are. Here you are. That's £1. That's £1.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱት እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ምን ልርዳዎት?
How can I help you?
1 ኪሎ ድንች ማግኘት እችላለሁ?
Hi, can I have a kilo of potatoes?
ይኸው።
Here you are.
ዋጋው 1 ፓውንድ ነው።
That's £1.
ግሩም! አሁን ገበያ ሄደው በእንግሊዝኛ ምግብ እንዴት መግዛት እንደሚችሉ አውቀዋል። ለጥያቄው ምላሽ በመስጠትና የሚፈልጉትን በመናገር ልምምድ ያድርጉ።
How can I help you? Here you are. That's £1.
አሁን መልሶን ለመፈተሽ ሙሉን ውይይት ያዳምጡ።
How can I help you?
Hi, can I have a kilo of potatoes?
Here you are. That's £1.
በጣም ጥሩ። አሁን ገበያ ሄደው በእንግሊዝኛ ቋንቋ ምግብ መግዛት ችለዋል።
በዚህ ክፍል ሰዎች ወንድሞች ወይንም እህቶች እንዳሏቸው ወይንም እንደሌሏቸው እንዴት መጠየቅ እንደሚቻል ይማራሉ። እስኪ ሁለት ሰዎች ወንድሞች ወይንም እህቶች እንዳላቸውና እንደሌላቸው ሲጠያየቁ ያድምጡ።
Have you got any brothers or sisters?
Yes, I've got two sisters. How about you?
I've got a brother.
ይህ አስቸጋሪ ከሆነቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ቲና ጆንን ወንድሞች ወይንም እህቶች አሉ? Have you got any brothers or sisters ስትል ነው የጠየቀችው። አስታውሱ፣ ሁሌም have you got ብለን ስንጠይቅ any የሚለውን ቃል አብረን እንጠቀማለን። ያዳምጡና ሀረጉን ይድገሙ።
Have you got any brothers or sisters? Have you got any brothers or sisters?
ከዚያ ጆን ሁለት እህቶች አሉኝ፣ I've got two sisters በማለት መልሰዋል። I've got እና I have ተመሳሳይ ትርጉም አላቸው። ከአንድ በላይ እህት ሲኖረን ደግሞ sister በሚለው ቃል ላይ s ን እንጨምራለን። ነገር ግን አንድ እህት ብቻ ካለን በ sister ላይ s ን አንጨምርም። ያዳምጡና ሀረጉን ደግመው ይበሉ።
Yes, I've got two sisters. Yes, I've got two sisters.
ከዚያም ጆን አንቺስ how about you በማለት ጥያቄውን ወደ እርሷ አዙሮታል። ያዳምጡና ሀረጉን ደግመው ይበሉ።
How about you? How about you?
ከዚያም ቲና አንድ ወንድም አለኝ፣ I've got a brother ብላ መልሳለች። A brother ማለት አንድ ወንድም ማለት ነው። ያዳምጡና ሀረጉን ደግመው ይበሉ።
I've got a brother. I've got a brother.
በጣም ጥሩ። አሁን የተለያዩ ሰዎች ምን ያህል ወንድሞችና እህቶች እንዳሏቸው ሲጠያየቁ በማዳመጥ እርስዎ ሲሉ የቆዩትን ይፈትሹ።
Have you got any brothers or sisters?
Yes, I've got a sister. How about you?
I've got two brothers and a sister.
Have you got any brothers or sisters?
Yes, I've got a sister and a brother. How about you?
I've got two sisters.
Have you got any brothers or sisters?
Yes, I've got two brothers. How about you?
I've got two sisters and a brother.
ግሩም። እስኪ እንግሊዝኛውን ምን ያህል እንደሚያስታውሱት ደግሞ እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ወንድሞች ወይም እህቶች አሉ?
Have you got any brothers or sisters?
አዎ፣ ሁለት እህቶች አሉኝ።
Yes, I've got two sisters.
አንቺስ?
How about you?
አንድ ወንድም አለኝ።
I've got a brother.
በጣም ጥሩ። አሁን የዛሬዎቹን ወሳኝ አገላለጾች ለማስታወስ ሙሉ ውይይቱን እናዳምጣለን።
Have you got any brothers or sisters?
Yes, I've got two sisters. How about you?
I've got a brother.
እንግዲህ ዛሬ በእንግሊዝኛ ሰዎች ምን ያህል ወንድሞችና እህቶች እንዳሏቸው መጠየቅ ተምረዋል።